ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኬቨን ካምቤል ስለ ላካዜት ሁኔታ ለአርሰናል መጫወት የለበትም ብለው የሚያስቡ ደጋፊዎች ትልቅ ድንቁርና አለባቸው። ይህ ለእኔ ትርጉም የለሽ ነው። አየህ፣ ኮንትራቱን የቀረው ጥቂት ወራት ብቻ ነው እና ለመጫወት ብዙ ከሆነ እድል ሊሰጠው ይገባል። ላካዜት ባለፉት ጥቂት ወራት የአርሰናል ዋነኛ ችግርም አልነበረም ሲል ተናገረ። ቤለሪን በአርሰናል ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ ቀርቶታል እና አርቴታ ወደ እንግሊዝ መመለሱን አይከለክልም። ነገር ግን አርቴታ ይህን ቢናገርም የቤለሪን መመለስ አሁን ላይ ብዙም የሚሆን አይመስለንም። ሪያል ቤቲስ የተጫዋቹን የውሰት ዝውውር ክረምቱ ላይ ቋሚ ማድረግ እንደሚፈልጉ ነግረውታል። የስፔኑ ክለብ የዝውውር ጉዳይ ለማጠናቀቅ የሚያስችል በቂ ገንዘብ እንደሚኖራቸውም ያምናሉ ተብሏል። ጆዜ ሞሪኖ የቻምፒዮንስ ሊግ ፍጻሜ፣ የአውሮፓ ሊግ ፍጻሜና የኮንፈረንስ ሊግ ፍጻሜ የደረሰ የመጀመሪያ አሰልጣኝ መሆን ችሏል። ክሪስቶፈር ንኩንኩ በ12 ጎሎች ለአርቢ ላይፕዚግ በአውሮፓ የውድድር መድረኮች ብዙ ጎል ያስቆጠረ ተጫዋች ሆኗል። ከንኩንኩ በመቀጠል ለላይፕዚግ በአውሮፓ የውድድር መድረኮች ብዙ ጎል ያስቆጠረ ቲሞ ቨርነር እና ኤሚል ፎርስበርግ ናቸው፣ 11 ጎል በማስቆጠር። ክሪስቶፈር ንኩንኩ እንዲሁም በዘንድሮ የውድድር ዘመን በሁሉም ውድድሮች ብዙ ጎል በማግባት እሱ ላይ የደረሰ የለም። ታሚ አብርሃም በዚህ በአምስት የአውሮፓ ታላላቅ ሊጎች በሁሉም ውድድሮች 25 ጎሎች ያስቆጠረ የመጀመሪያው እንግሊዛዊ ተጫዋች ነው። ሆላንዳዊ ፍራንክ ዲዮንግ ወደ አርሰናል። አርሰናል በክረምቱ ፍራንክ ዲዮንግ ለማስፈረም ትልቅ እንቅስቃሴ ጀምረዋል። ባርሴሎና ሆላንዳዊውን አማካኝ ለመሸጥ መዘጋጀቱ ተነግሯል። ዣቪ የካታላኑን ሀያላን ክለብ መልሶ ለመገንባት እየሰራ ነው እና ሌሎች የቡድናችንን ችግሮች ለመፍታት ጥሩ ችሎታ ያለው ሆላንዳዊ አማካኝ በጥሩ ገንዘብ ለመሸጥ ይፈልጋሉ። ባርሴሎና ሆላንዳዊውን በዚህ ክረምት በ58 ሚሊዮን እንዲለቅቅ ሊፈቅድለትም እንደሚችልም ተዘግቧል። ክለቡ ከአሁን በኋላ አስፈላጊ የቡድን አባል አድርጎ አይመለከተውም። ባርሴሎና እንደ ፔድሪ፣ ጋቪ እና ኒኮ ያሉ ጥሩ ታዳጊዎች አሉት። እነዚህም ለካታላን ሀያላን ክለብ የረጅም ጊዜ የመሃል ሜዳ ላይ ተጫዋቾችን ተደርገውም ይታያሉ ተብሏል። ቶድ ቦህሊ አርብ ዕለት 48 የቼልሲን ባለቤትነት ውል ለመፈረም ተቃርቧል። የቼልሲ ስራ አስፈጻሚ ለሽያጭ የተሻሻለ ፍቃድ እንዲሰጣቸው በጠየቁት መሰረት ቶድ ቦህሊ ለሚኒስትሮች በመደበኛነት ለመሰየም በዝግጅት ላይ ናቸው። በዚህ season ሪያል ማድሪድ የዩኤፍኤ የቻምፒዮንስ ሊግ ዋንጫ ካሸነፈ ቼልሲ 2019 ኤደን ሃዛርድን ወደ ሪያል ማድሪድ የወሰደው የውል አንቀጽ ውስጥ እስከ 20 ሚሊዮን ገቢ ይደረግለታልም ተብሏል። ማንቸስተር ሲቲ በክረምቱ ራሱን ያጠናክራል። ሲቲዝኖቹ የተከላካይ መስመር ተጫዋቾችን ማስፈረም ይፈልጋል እና ኤርሊንግ ሃላንድን ሲቲ ይቀላቀላል ተብሎ ይጠበቃል። ምንም እንኳን የሃላንድ ግዢ በጋርዲዮላ የረጅም ጊዜ ቆይታ ላይ የተመካ ባይሆንም በፔፕ ጋርዲዮላ የኮንትራት ማራዘሚያ ላይ ያለው ብሩህ ተስፋ እያደገ ነው። ፔፕ ጋርዲዮላ ከክለቡ ጋር ያለውን ኮንትራት ያራዝመዋል በሚል ተስፋ ማንቸስተር ሲቲዎች በክረምት ቡድናቸውን ለማደስ በዝግጅት ላይ ናቸው። ሲቲ አሰልጣኝ የረጅም ጊዜ ቆይታ ምንም ይሁን ምን ኖርዌያዊውን አጥቂ ኤርሊንግ ሃላንድን ከቦሩሲያ ዶርትመንድ በ63 ሚሊዮን ማስፈረም ይጠበቃል። ነገር ግን ሲቲ ሌላ አማካኝ ማምጣት ይፈልጋል። በውድድር ዓመቱ መጨረሻ ፈርናንዲኖ የሚለቅበት ሁኔታ ቢያንስ የአምስት ሌሎች አንጋፋ ተጫዋቾች የወደፊት ዕጣ ፈንታ ላይ ጥርጣሬዎች አሉ ተብሏል። አሁን ላይ ለዩናይትድ ዳርዊን ኑኔዝ ለማስፈረም ነገሮች ምቹ እየሆኑለት ነው። ለዚህም ዋነኛ ምክንያቱ በሱ ዝውውር ላይ ከዩናይትድ ጋር እጅግ ጥብቅ ግንኙነት ያለው super agent ኡ ጆርጊ ሜንዴዝ በቀጥታ የሚሳተፍ መሆኑ ነው። ማንቸስተር ዩናይትድ ዳርዊን ኑኔዝን ለማስፈረም እንደተደረገ የሚገኘውን ፉክክር እየመራ ነው። ዳርዊን ኑኔዝም በዚሁ ቢሆን ወደ ዩናይትድ ማምራትን ቅድሚያ የሚሰጥ ጉዳይ ነው። ኤሪክ ቴንሃግ የ22 ዓመቱ የቤኔፊካውን ኮከብ ኑኔዝ ማስፈረም ይፈልጋል። የዩናይትድ ሰዎችም በዚህ ዓመት 15 ጊዜ ያህል ስካውቶችን ልከው ዳርዊን ኑኔዝን ተመልክተዋል። ለረጅም ጊዜ ያህል በእይታ ውስጥ ነበርም ተብሏል። ሮናልዶ የወደፊት ሕይወቱን ለመወሰን በሂደት ላይ አይደለም። ኮንትራቱ ለተጨማሪ ዓመት የሚቆይ ሲሆን ያለውም ተስፋ በማንቸስተር ዩናይትድ ቤት መቆየት ነው። ነገር ግን ይህ የሚሆነው ኤሪክ ቴንሃግ በሚቀጥለው የውድድር ዓመት ክርስቲያኖን እንደ ቡድን ቁልፍ ተጫዋች ሆኖ ማመን እንደሚችል እርግጠኛ ከሆነ ብቻ ነው ተብሏል። ከአርሰናል በውሰት ለፌይኖርድ ተሰጥቶ ጥሩ እንቅስቃሴ እያሳየ የሚገኘው ሬስ ኔልሰን ትናንት ምሽት ሌሎች የአርሰናል በውሰት ለማርሴይ እየተጫወቱ የሚገኙት ዊሊያም ሳሊባ እና ማቴዎ ግንዶዚ በድምር ውጤት ከውድድሩ በማሰናበት ለኮንፈረንስ ሊግ የፍጻሜ ጨዋታ ደርሷል። ኔልሰን በፍጻሜ ሮማን ሲገጥም በድጋሜ ከአርሰናል በውሰት ለሮማ የተሰጠውን ሜትላንድ ናይልሰን ያገኛልም ተብሏል።
ኤዲ ኒኪታ ወደ ክሪስታል ፓላስ። በፓትሪክ ቪዬራ የሚመራው ክሪስታል ፓላስ ኤዲ ኒኪታን ዋነኛ ፈራሚያቸው አድርገው ለመውሰድ ለአርሰናል ጥያቄ ሊያቀርቡ እንደሆነ እየተዘገበ ይገኛል። የጆርጂኒዮ ቺሊኒ እቅድ አልተለወጠም። አሁንም በያዝነው የውድድር ዘመን መጨረሻ ጁቬንቱስን በነፃ ዝውውር ይለቃል ተብሎ ይጠበቃል። ቺሊኒ በኤምኤልኤስ ፕሮፖዛል ተፈትኗል። ጁቬንቱስ ደግሞ በዚህ ክረምት አዲስ የመሃል ተከላካይም ያስፈርማል ተብሏል። አራሆ እንዲህ ሲል ተናግሯል። በኮንትራቱ ማራዘሚያ ደስተኛ ነኝ። የባርሴሎና ካፕቴን መሆን ትልቅ ክብር ነው። በቀሪው የስራ ዘመኔ እዚህ መጫወት እፈልጋለሁ። አራሆ እስከ 2026 በባርሳ ለመቆየት ፕሪሚየር ሊግ ላይ የቀረበን ጥያቄ አልተቀበለም ተብሏል። ሚኬል አርቴታ በአርሰናል እስከ 2024/25 የውድድር ዘመን መጨረሻ ድረስ የሚያቆየውን ኮንትራት ፈርሟል። አርቴታ ሚኬል እስከ የውድድሩ ዘመን 2024/25 መጨረሻ ድረስ የሚቆይ ውል ከፈረመ በኋላ ደስተኛ ነኝ፣ አመስጋኝ ነኝ እና እውነት ዛሬ በጣም ደስተኛ ነኝ። ጆሽን ሳናግረው ሀሳቤን በጥሩ ሁኔታ ማየት ቻለ እና ክለቡን እንደኔ ማድረግ በፈለግኩ መንገድ ሊወስድ ፈልጎ ነበር። ስለዚህም እዚህ እንድቆይ እሱና ክለቡን ወደ ላቀ ደረጃ ማድረስ እና ከትልልቆች ቡድኖች ጋር መወዳደር እንፈልጋለን። ይህን ለማድረግ በቻምፒዮንስ ሊግ ላይ መጫወት አለብን። ቡድኑን በማሳደግ ተጫዋቾቻችንን ማሻሻል መቻል አለብን። ሁሉም ዲፓርትመንቶች ማሻሻል፣ ከደጋፊዎች ጋር የበለጠ ግንኙነት መፍጠር፣ በኤምሬትስ ያለውን ሁኔታ ማሻሻል፣ ይህን ፕሮጀክት ወደዚያ ደረጃ ለማድረስ ከፍተኛ ከፍተኛ ችሎታና ምርጥ ሰዎች መቅጠር መቻል ዋናው መንገድ ነው ሲል ተናግሯል። የመርሲሳይዱ ክለብ ሊቨርፑል ግብፃዊውን የፊት መስመር ተጫዋች ሞ ሳላህ ቀያዮቹ አራት ዋንጫ በዘንድሮ የውድድር ዓመት የማንሳት እድል እንዳላቸው ተገልጿል። ሞሐመድ ሳላህ ሲናገር አራት ዋንጫዎችን የማሸነፍ እድል አለን። በእንግሊዝ ፕሪሚየር ሊግ ላይ ያለን ዋንጫ የማንሳት እድል በእኛ እጅ ውስጥ ባይገኝም ቀሪ ጨዋታውን በማሸነፍ የውሃ ሰማያዎቹን ውጤት መጠበቅ አለብን ሲል ተናገሩ። አሁንም በቶተንሃም ጨዋታ ላይ ትኩረታችንን የምናደርግ ጊዜ ነው። ባለፉት 5 ዓመታት አብረን ቆይተናል። ለማሸነፍም ምን እንደሚያስፈልግ እናውቃለን ሲል ተደምጠዋል። ቫን ዘማን ወደ ዩናይትድ መመለስ እንደሚችልም እድል እየተመቻቸለት ነው። ሌላ ከዩናይትድ ጋር በተያያዘ ዜና በመጪው ክረምት የዝውውር መስኮት ከኮንትራት ነፃ የሚሆኑ ፖል ፖግባ፣ ጄሲ ሊንጋርድ፣ ኤዲንሰን ካቫኒ እና ሁዋን ማታ እንዲሁም በክረምት የዝውውር መስኮት ማንቸስተር ዩናይትድን ይለቃሉ ተብሏል። የቱዌል አሰለጣጠን ዘይቤ አልተመቸኝም ሲል ሉካኩ ተናገረ። የቼልሲው ቤልጅየማዊ የፊት መስመር ተጫዋች ሮሜሉ ሉካኩ በሰማያዎቹ ቤት የቶማስ ቱዌልን ከፍተኛ ጫና ያለውን የአጨዋወት መንገድን ለመላመድ መቸገሩን ለጀርመናዊ አሰልጣኝ ረዳቶች ገልጿል። ሮሜሉ ሉካኩ ሲናገር የቶማስ ቱሄል ከፍተኛ ጫና ያለው የአጨዋወትና የአሰልጣጠን ዘዴ ሙሉ አቅሜን አውጥቼ እንድጫወት አላስቻለኝም። በአንቶኒ ኮንቴ ስር የበለጠ ነጻነት አገኝ ነበር ሲል ተደምጧል። ሌዋንዶስኪ የአርሰናል አጥቂ መስመር ዋነኛ ኢላማ ሆኖ ብቅ ብሏል። የአጥቂ ተጫዋች ማስፈረምን ዋና ግቡ አድርጎ እየተንቀሳቀሰ የሚገኘው አርሰናል የ33 ዓመቱን ፖላንዳዊ አጥቂ ላይ ያላቸውን ፍላጎት ጨምሯል። ሌዋንዶስኪ በውሉ ላይ 2 ወራት ብቻ የቀረው ሲሆን ሙኒኮችም ለዝውውሩ ከ50 እስከ 60 ሚሊዮን ፓውንድ ሊጠየቁ ይችላሉ ሲል ስካይ ስፖርት ዘግቧል። ሙኒኮችን ባርሴሎናና ፒኤስጂ በጥብቅ የሚፈልጉት የሚታወቅ ነው። ሰላም። ለሰዓቱ የያዝነው የስፖርት መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን ይጫኑ። ብሩህ ቀን ይሁንልዎ።